የመጀመሪያ ጉርሻ እንዴት ነው? ምንድን ነው? ምን እየሆንክ ነው?
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ይጋ ሁሉ ሰላም ነው። አዲስ ለመጣችሁ እንኳን ሰላም መጣችሁ፣ ለነባሮች እንኳን ሰላም ቆያችሁልኝ እያልኩኝ እንግዲህ ዛሬ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ። አነጋጋሪ የሆነው ማለት ነው። ምንድነው እሱም ደግሞ አንደኛው ያው እንደ መጀመሪያ እንዳያችሁት እነ ዮኒና መንትዮቹ ዮኒን በጣም አበሳጭተውታል። እንግዲህ በዚህ ቪዲዮ prank ስንሰራ ለሰው የሚያስተምር ነገር መሆን አለበት እና እኔ በዚህ በኩል ያስተምራል ብዬ ስላላሰብኩኝ ነው የመጣሁበት። በመቀጠልም ደግሞ እነ በዱባ ሞት እና ምን ልበልና እነሱ መጥተዋል ማለት ነው እና እነ ኑሐሚን እና ሁለቱም ልክ ፉክክር የተያያዙ ነው የሚመስለው። እሷም ሌላ ነገር ታደርግልች፣ እሱም ሌላ ነገር በየበኩል በየፊናቸው ሌላ ቦታ field ገብተዋል፣ በየራሳቸው ሌላ field ገብተዋል ማለት ነው። እና አንድ ላይ ቢሆን እኛ ደስ ይለናል፣ በጣም ነው ደስ የሚለን። ምክንያቱም ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለምና እሷም እሱም ይቅር ብለዋት እሱም ይቅርታውን ተቀብሎ አብሮ ቢኖሩ ደስ ይለናል። ግን ሰው ሁለት ወንድማማቾች ሆነው መኖር ካልቻሉ ግን በሰላማዊ መንገድ ግን መኖሩ በጣም ይበጃል ብዬ አምናለሁ። አሁን እነሱ ልክ ምንድን ነው የሚባለው ልክ የመልስ ምት የሚባል ነገር አለ። እነሱ በቪዲዮና በፎቶ እየወጡ የመልስ ምት መሰጣጣት ነው በቃ ለማስቀናት። የሆነ ነገር ስታደርግ እሱም አንድ ነገር ያደርጋል፣ እሱ ነገር የሆነ ነገር ሲያደርግ ደግሞ እሷም የሆነ ነገር ታደርጋለች እና እንደዛ ፉክክር ነገር ደግሞ በጣም ያስጠላል ማለት ነው። ህይወታቸው መኖር ካለባቸው ሁለታቸው መኖር አለባቸው ብዬ ነው ማምነው። ካልሆነ ግን እንደዚህ social media ላይ ግን የፉክክር መድረክ ይመስል በየፊናቸው ማውጣቱ በጣም ያስጠላል ማለት ነው። ሁለተኛ ነገር ደግሞ እኔ በራሴ ማንኛውም ህይወት ስንጀምር social media ላይ ማውጣቱ ምንም ጥቅም የለውም። ታዋቂ ቢሆኑ ምንም ቢሆኑ ምንም ነገር social media ላይ ወጥቶ የበረከተ ምንም ነገር የለም። እንደምታዩት ማለት ነው። ብዙ ትዳሮች ፈርሰዋል። ብዙ ያልጠበቅናቸው ሰዎች ይለያያሉ ያላልናቸው ሰዎች ተለያይቷል የተባለ ነው እና አይተንም ማን ደግሞ የተለያዩ አሁን እኔ በጣም የምወዳቸውና የማከብራቸው የሀገሬ ቲቪ ላይ የሚሰሩ ሁለት ባልና ሚስቶች ሁለት ጥንዶች ነበሩ እንደምታውቁት ማለት ነው። እና በጣም ነው አቀራረባቸው ራሱ ባልና ሚስት አይመስሉም። በቃ በጣም ነው የሚያስቀናኝ የነበረው የእነሱ combination ኣቸው እንትናቸው ማለት ነው አለ አይደለ? ቲቪ ላይ ሲቀርቡ ማንኛውም ፕሮግራም ሲያዘጋጁ በጣም ደስ የሚል ፕሮግራም ነበር የሚሰሩት። ሁል ጊዜ እከታተላቸው ነበር። አሁን ግን የምሰማው ነገር ምንድን ነው? ተለያዩ የሚል ነገር ነው የምሰማው። እና ያ ነገር ምንድን ነው? Social media ላይ የወጣ ነገር አንድ ነገር የበረከት እንደማይሆን በእነሱ ተረድቻለሁ ማለት ነው። በመቀጠልም ደግሞ እንኳን እንደዚህ ሀገሬ ቲቪ ይቅርና እንደዚህ ታዋቂ ይሆናለን ብለው ወጥተው በፋታ show ላይ በእንትና ፈገግታ show፣ ፈገግታ show ነው መሰለኝ ባለ ፋታ show ነው በፈገግታ show እና ዩቲዩብ ላይ የሚቀርቡ ነበሩ። ብዙ ጥንዶች ቀርቧል እዛ ላይ። ግን ያ ጥንዶች የቀረቡ ራሱ የቆዩት እነ ዮኒ ብቻ ናቸው። እነ ዮኒ እና የሜ ናቸው የቆዩት እንጂ ማንን ሰው እዛ ፕሮግራም ላይ የቀረበ አንድ ትዳር ላይ መስርቶ በዛ የጸና ሰው አንድም ሰው አላየውም። ለምን እንደሆነ አላውቅም። እዛ ቻናል ላይ የቀረቡ ሰዎች እንዳለ እንዴት ትዳራችን እንዴት እንደሚፈታ ማለት ነው። እና በአጠቃላይ ግን እንደ በአጠቃላይ እንደ በፈጠራቸው ህይወታቸውን እንደ social media አታውጡት፣ የግል ህይወታችሁን ማለት ነው። የፈለጋችሁት ነገር አድርጉ። ሰው የሆነ ነገር ያላችሁትን ቢዝነሳችሁን ቢሆን ያላችሁ እውቀታችሁ፣ ሀሳባችሁ ለሰው share አድርጉ። ቢሆንም ግን የትዳር ህይወት እኮ በጣም ወሳኝ ነው። በጣም sensitive ነው። አይናችን እንደምንጠነቀቅ ሁሉ ለትዳራችን በጣም sensitive መሆን አለብን። ትዳር ቀላል አይደለም። አባቶች እንደሚነግሩን፣ አባቶች እንደሚያስተምሩን እና ቀላል መስዋዕትነት የሚከፈልበት ነገር አድርገን ማለት የለብንም። እኛ እንኳን አሁን በየዘመኑ እንኳን ባንኖርበት፣ አሁን እኔ ኮርሱም እንትኑም ባይኖረኝም፣ ባልኖርበትም፣ በትዳር ህይወት ባልኖርበትም ግን አባቶቼ እናቶቼ እንዴት እንደሚኖሩ አይቻለሁ። በሰው ተግባር ነው የሚያስተምረው። ሰው መኖር ከመኖሩ በፊት ተግባር የኖረ ሰው ሲያስተምረው የበለጠ ትምህርት ይኖረዋል ማለት ነው። እና እኔ ከአባቶቼ ከእናቶቼ እንደተረዳሁት ከሆነ ትዳር ትልቅ መስዋዕት እንደሆነ፣ ትልቅ ዋጋ የሚከፈልበት እንደሆነ፣ በዛ ህይወት ውስጥ ደግሞ ተጋብተን ስንኖር ደግሞ የሀገር ተረካቢ፣ ለወገን ደራሽ የሚያስብ፣ ለራሱ ብቻ ሳይሆን የሚያስበው ለሀገሩ ለወገኑ የሚያስብ፣ አዛኝ፣ ሩህሩህ የሆነ፣ እግዚአብሔር ፍርሃ እግዚአብሔር ያደረበት ልጅ የምናፈራበት ነው። የሀገር ተረካቢ የምናፈራበት ነው እንጂ ቀልድ አይደለም። ትዳር ማለት ቀልድ ዕቃቃ ጨዋታ አይደለም። እኔ እንደማስበው እንደማየው ከሆነ ማለት ነው። እና ያንን ሁሉ የሚከናወንበት ትዳር፣ ያንን ሁሉ መስዋዕት፣ ይህን ሁሉ ውጤት የምናይበት ነገር ላይ ግን እኛ መቀለድ፣ social media አውጥተን መቀለድ በጣም አግባብ አይደለም ብዬ ነው የማስበው ማለት ነው። እና ያ ነገር ደግሞ በጣም እኛም ማገናዘብ አለብን። አዎ እውቅና ይፈጥርልናል። Social media ላይ ከወጣን ብር እናገኛለን። ብዙ በዛም ደግሞ ብዙ ነገሮች side effect ኦች አሉ። ብር እውቅና ብቻ አይደለም ከጀርባ ያለው፣ ከጀርባውም ደግሞ ተያይዘው የሚመጡ ነገሮች አሉ። እንዴ ኧረ ተው እናስተውል፣ ተው እንዴ ምን ሆነን ነው ግን በፈጣሪ? እና አደራችሁን አደራችሁ። እኔ በበኩል እግዚአብሔር መልካም ፈቃድ ከሆነ ምንም የምንድን ነው የሚባለው የአካል ምንድን ነው የግራ ጎኔ ልበል ወይስ አዳምን ሳገኝ ማነው ሞቴ የሚመጣ social media ላይ አወጣም። ምን አመጣለሁ? ምን ጥቅም አለው ብዬ ነው social media ላይ የምወጣው? አላወጣም። ምክንያቱም ብዙ ነገሮች አሉ ከጀርባው ተያይዘው የሚመጡ ነገሮች ማለት ነው። እና ያ ነገር ደግሞ ማሰብ አለብን። ትዳር ቀላል አይደለም። ትልቅ ተቋም ነው። ትልቅ ተቋም ነው ምን መሰረተው ያ ተቋም ደግሞ የሚቀለድበት ተቋም አይደለም። አንድ ምርት ጥሩ ምርት ለማግኘት ስንት process ኦችን አልፈን ነው ዘሩን ዘርተን ለማጨድ የምንተጋው ማለት ነው። እንጂ ዝም ብለን ሳር ባለው ቦታ ላይ ሳይታረስ፣ ሳይለመልም፣ fertilizer ሳይሰጠው፣ የሆነ ነገር በቃ የሆነ እንትንም ዘርም አረም ወጥቶበትም ከሆነ አረሙን ሳንነቅልለት ዝም ብለን የምንተወው ከሆነ ምንድን ነው የሚሆነው? ተበላሽቶ ዋጋ ቢስ ሆነን ነው የምንቀረው። እኛን ትዳራችንን ደግሞ ሰው ማያየው ቦታ አድርገን፣ ችግር ካለን ችግራችን ደግሞ በውስጥ ፈተን፣ የጎደለ ነገር ካለን ደግሞ በውስጥ ተነጋግረን መፍታት ነው እንጂ ያለብን። Social media ላይ አውጥቼ ባለቤቴ እንደዚህ ነች፣ ባለቤቴ እንደዚህ ነው፣ እንደዚህ ትለኛለች፣ ታኮርፈኛለች፣ አበላሉ እንደዚህ ነው፣ ስልክ አያነሳልኝም፣ ስልክ አነሳለች በቃ ሌላ ሰው ሌላ ምንድን ነው ጥላ ጥንድ ወይም እጮኛ አላት ማለት ነው። በቃ ምን ልበላችሁ፣ በቃ ሴቱም በኩልም እንደዚህ ነው። ደግሞ በተለያየ ቦታ እኔ ከዚህ በፊትም እንትና ማነው ፈለጋ ዲያቆን ፈለጋ አትናቴዎስ የተናገረው በጣም ልብ ስለገዛኝ ፖስቼዋለሁ እኔ በራሴ ቻናል ላይ ማለት ነው። ምንድን ነው ሰው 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 የሚለን ነገር ሰምተን ትዳራችን የምናፈርስ፣ የእጮኝነት ህይወታችን የምናፈርስ አለን። ሰው የሚለን ነገር ማለት አንድ ለቲክቶክ ቪዲዮ ብላ አንድ ሴት በፖሰተችው ቪዲዮ ትዳሩን የሚያፈርስ ወንድ አለ። ትዳሩን የሚያፈርስ ማለት በቃ እሷ እንደዚህ ከሆነች ምን ታደርግልሃለች? አታናግራት፣ ሌላ እጮኛ አላት ማለት ነው። የማታነሳልህ ከሆነ፣ ማታናግር ከሆነ፣ ማታከብር ከሆነ፣ እንደዚህ የምትመልስልህ ከሆነ ብለው የሚናገሩ ሰዎች አሉ። ይሄ አግባብ አይደለም፣ በአግባብ አይደለም። አሁን እኔ ስራ ላይ ከሆንኩኝ እሱ ሲደውል ማላነሳ ከሆነ እና ታዲያ ሌላ እጮኛ አለኝ ማለት ነው። ስንት ነገር አለ። Silent ላይ ከሆነ ስልክ ካላነሳው silent ላይ ከሆነስ ስንት ነገር አለ እንዴ! ኧረ በእናታችሁ ኧረ ተው፣ ኧረ ተው። እና እናስተውል ባይ ነኝ እኔ በራሴ ማለት ነው እንደተረዳሁት፣ ባልኖርበትም እንደተረዳሁት ለራሴ ይሆነኛል ብዬ ማሰበው ነገር ነው እኔ ለእናንተ ይሄንን የምናገረው ማለት ነው። እና ትዳራችሁ ቀልድ አይደለም። በኢቢኤስም ቢሆን የተለያየ ይሄ ጥንዶች ታውቀኛለህ አታውቀኝም የሚለውን ፕሮግራም ላይ ራሱ ብዙ ነገሮችን ታወጣላችሁ፣ ትናገራላችሁ። ተናግራችሁ ምን የምትፈይዱት ነገር አለ? እኔ ከዛ ከተናገራችሁት በኋላ ግን ያው ባልና ሚስቶች ግን ቢጠየቁ ምን እንደተፈጠረ እርግጠኛ ነኝ። ይሄኔ ወንድ ልጅ የኢትዮጵያ ወንዶች ደግሞ እንደዚህ አይነት ቀልድ አያውቁም ሲጀምር ማለት ነው። እውነተኛ እንኳን ይቅርና ቀልድ እንኳን አድርግ ብትናገረው እንኳን ለሚዲያ አውጥታችሁ ተናግራችሁ ይቅርና እቤት ውስጥ እንኳን ቀልድ ብትናገሩ፣ በስልክ እንኳን ቀልድ ብትናገሯቸው እነሱ መስማቸው ጥጥ ነው። ትልቅ ነገር አድርገው ነው የሚያስቡት። በቃ እውነት እንደሆነ ነው የሚያስቡት ማለት ነው። እና እንደዚህ አይነት ወንዶች ደግሞ መቃለድ ሳይሆን እንደሆኑት መሆን ነው። በቃ ያለን አማራጭ ይሄንን ነው። በቃ እና ታዲያ ሀበሻ ወንዶች ቀልድ የማይገባቸው ከሆነ እንግዲህ ያው ምን ማድረግ እንችላለን? እና ባህሪያቸውን ችለን መኖር ነው። እና የፈረንጆቹ እንደዚህ አይደለም። ቀልድ ብትል በጣም ነው እንትን የሚሉት፣ እንትን አወኩሽ ናኩሽ የላቸውም የነጮቹ። በቃ ምንም ነገር እንኳን ኮስተር ብትል ምን ሆነሽ ነው፣ ምን አጠፋሁኝ ነው እንጂ የሚለው፣ የራስሽ ጉዳይ በአናትሽ ተተካ አይልም። የፈረንጆቹ ከሆነ ማለት ግን የእኛዎቹ በጣም ችግር አለብን ማለት ነው። የሀበሻውን በጣም ችግር አለበት። እና ወንዶች ልቦናቸውን አስተካክሎ ልቦናቸው የተቃና ይሁን። ሁሉም ነገር ደግሞ ቀጥታ አትውሰዱት፣ ቀጥታ አትውሰዱት ምንም ነገር ቢሆን። በመቀጠልም ደግሞ የኔ ብቻ ያለች የኔ ብቻ የኔ ሀሳብ ብቻ አንቺ አራምጂ ማለት የለብንም ማለት። ማንን ሰው የራሱን ሀሳብ እስካለ ድረስ ሁለቱን ሀሳብ ተጣምሮ ነው ሀሳብ ሊቋቋም የሚችለው። እንኳን ትዳር ይቅርና መኖሪያ ቤትም ራሱ እኮ ብረት፣ ሲሚንቶ፣ አሸዋ አንድ ላይ ተስማምቶ ነው ቤት ተዋቅሮ የሚሰራው። ትዳርም ደግሞ ከዚህ ከቤቱ ይበልጣል ማለት ነው። እና የባልና ሚስት ሀሳብ ተዋቅሮ ነው ቤትን ትዳርን ሊያቆመው የሚችለው እንጂ ባል ብቻ ስላለ በዚህ ብቻ በዚህ መንገድ ብቻ ሂጂ፣ ይሄንን ነገር አድርጊ፣ ይሄንን ነገር ውጪ፣ ይሄንን ነገር ውረጂ ማለት አግባብ አይደለም እኔ ባይ ነኝ። ምክንያቱም እሷ የራሷ ሀሳብ አላት እንዴ። እንደዛ የምትባል ከሆነ፣ ባል እንደዚህ ሚላት ከሆነ እኮ የራሷን ሀሳብ ትታ ምን ታደርጋለች? በቃ እኔ አልሰማም፣ ብናገርም ምንም ነገር ተደማጭነት ባሌ ስለማይሰጠኝ ይቅርብኝ ብላ ያላትን ሀሳብ ራሱ ወደ ታች የበታችነት ስሜት ይሰማታል ማለት ነው። የበታችነት ስሜት ይሰማትና ያልሆነ ስሜት ውስጥ ነው የምትገባው። እና የበታችነት ደግሞ ስሜት ሲሰማ ደግሞ በጣም መጥፎ ነው። ተደማጭነት ሳናገኝ ስንቀር ማለት ነው። እና የሁለት የኔ ብቻ ልደመጥ ብቻ ሳይሆን እሷስ ምን ትላለች፣ ምን ይሰማታል፣ እስኪ እሷን ላዳምጥ የሚለውን ነገር ደግሞ focus አድርጉ፣ focus አድርጉ የኢትዮጵያ ወንዶች ማለት አበሾች። እናንተ ፈጣሪ ድረስ። እና አንዳንድ ጊዜ እኮ የማየው ነገር እኮ ስለሚያስቀኝ ራሴ ማለት ነው። እና ይህን ነገር ደግሞ የፉክክር መሆን የለበትም። እንደዚህ ስናደርግ ማለት ልክ እንደ ሩሃማና እንደ እንትና የፉክክር መድረክ የለበትም። Social media ላይ ችግራችሁን አታውጡ። ምንም ነገር ቢሆን በጓዳችሁ እንኳን ሌላ ሰው ይቅርና ልጆቻቸው እንኳን መስማት የለባቸው። ምክንያቱም እኛ በምናደርገው ነገር ነው ልጆቻችን የሚሰሙና የሚማሩት ማለት ነው። ከዚህ በፊትም ምንድነው Donkey Tube ላይ የሆነ ህጻናት ስለ ቤተሰቦቻቸው ተናግረው የተናገሩት ነገር እኔ ገረመኝ በራሴ ማለት ነው። እና ያን ያክል ተጽዕኖ እንደሚያደርግ እኔ በእነሱ ተምሬያለሁ። እቺ ህጻን ልጅ በተናገረችው፣ ስለ ቤተሰቦቿ በተናገረችው ነገር ያን ያክል ተምሬያለሁ ማለት ነው። እና እናስተውል እናስተውል። እና እነ ሩሃማ ደግሞ እንደዚህ መሆን የለበትም። ትዳር ቀላል አይደለም። Social media ላይ አውጥታችሁ እንደ ባቄላ ወፍጮ አትበትኑት ባይ ነኝ። ሳታስቡት አሁን ይሄ የፉክክር መድረክ ነው የሚመስለው። እሱን ስለፖሰተ አንቺ የምትፖስቺ ከሆነ፣ social media ላይ ደግሞ እሱ ስለወጣ አንቺ የምትወጪ ከሆነ፣ እርግጠኛ ነኝ ይሄኛው ህይወትሽ ብትጀምሪ ራሱ ደስተኛ የሚያደርግሽ አይመስለኝም። ምክንያቱም መጀመሪያ ላይ አካልሽ የተዋቀረበት፣ ሰውነትሽ ደምሽ ከደምሽ የተዋሃደበት ወንድ ትተሽ ከዚህኛው ጋር ስትቀጥይ ምንም ነገር እኔ እንጃ እኔ በራሴ ትዳር ሆኖ ይመስልሻል ብዬ ብትቀጥ ይመስልሻል ብዬ አላምንም። ምክንያቱም ያው ብዙ ነገር ውስጥሽ ስላለ ማለት ነው። እና ያ ነገር ደግሞ እንዴት አካልሽን አጥንትሽን እንዴት ቆርጠሽ ታወጪውና ትጥይና ለሌላ ሰው አሳልፈሽ ትሰጫለሽ? እና ያ ሆነ ይህ ግን አሁን በአሁን ሰዓት ትዕግስት ኖሯቸው አጥኑት ማለት ትዳራችሁን አጥኑ፣ ተወያዩበት፣ ተመካከሩበት። ምንም ነገር በሰው ሰውም ቢሆን እንትን ብትሉ ብዬ ባይ ነኝ። ስንት የትዳር አማካሪዎች አሉ፣ ስንት የቤተክርስቲያን አባቶች አሉ። የንስሐ አባቶቻችሁ ያዙና ተመካክራችሁ ተመዳራችሁ መቀጠል የምትፈልጉ እንድትቀጥሉ በይቅርታ ታንጻችሁ፣ አለበለዚያ ግን አይሆንም ከተባለ ደግሞ አዲስ ስትጀምሩ social media ላይ ህይወታችሁን አታውጡት። የእናንተ social media ላይ ማውጣት ብዙ ሰው አያስተምርምም፣ ደግሞ ኋላም ደግሞ ጀርባው ሲታይ ጥሩ አይመስለኝም። እኔ በራሴ ሳስበው ማለት እና ይህንን ነገር ደግሞ ማስተዋል አለብን። ምንም ነገር social media ላይ የወጣ ነገር ምንም የበረከተ ነገር አላየንም በህይወታችን እስካሁን ድረስ ማለት እና ያ ነገር ደግሞ ማስተዋል አለብን ባይ ነኝ ወገኖቼ። እና አስታውሉ፣ ትዳራችሁን በውስጥ ምሩት። ምንም ነገር ቢሆን በውስጥ ፍቱት። እንኳን ለ social media ለማውጣት ይቅርና እኔ በራሴ ሳስበው ልጆች በማህፀናችሁ የማህፀናችሁን ፍሬ የወጣው ልጅም ቢሆን የኛ ነገር መስማት የለበትም ባዬ ነው የማምነው። ምናልባት መስማት የሚገባቸው ነገር ካለ አዎ ልናወያያቸው እንችላለን። አለበለዚያ ግን መውጣት የለበትም ባይ ነኝ በራሴ ማለት። በመቀጠልም ደግሞ እንግዲህ ዮኒ እንግዲህ አይታችሁት ወይኔ ፊቱ ልክ ከሰል አስመስሎት ነው ያለው ማለት የሆነ የራሱ አይመስል ሌላ ሰውን አጠገቡ የተቀመጠው ይመስል እና ወንድ በሚስቱ ንጉስ ደግሞ በምንድን በንግስነቱ ነው አይደል የሚባለው፣ ሲመጡበት አይወድም የሚባል ነገር አለ። እና ይሄ ነገር ደግሞ እውነት መሆኑን እዚህ ላይ አይቻለሁ እኔ በጣም ነፍሳቸው አይማርም ማለት ነው። እና እንደዚህ አይነት ነገር prank በእናታቸው አትስሩ። እና ብዙ የሚያስተምር ነገር ከዚህ በፊት ተሰራው ነበረ። አሁን ግን እንደዚህ አይነት ነገር ግን ባይሰሩ ባይ ነኝ። ምክንያቱም እንግዲህ የእሱ የልጁን አይታችሁታል እንዴት ደግሞ እንዴት እንደፈላ ማለት ነው። እርግጠኛ ነኝ ቤቱ ስለሆነ ከብዶት ነው እንጂ እንግዲህ ሌላ ቦታ ቢሆን እንግዲህ አጋጩን ሰብሮት ነው የሚልቀው። እኔ እናቴ እና ዮኒ ደግሞ በጣም በጣም ምርጥ ሰው ነው። በጣም humble የሆነ እውነት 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 ወንድ ነው። ወንድ ወንድ እውነት ወንድ ነው። እና እንደዚህ አይነት prank አድርገሽ ደግሞ ባታስቀይሜ ባይ ነኝ እኔ በራሴ ማለት ነው። እና ለትዳራችሁ ተጠንቀቁ። እንደዚህ አይነት prank ደግሞ መጥፎ ነው። ትዳርን ያፈርሳል፣ ትዳርን ይበትናል። በመሀል ደግሞ እንደዚህ መንትዮቹ በመሀል የሆናችሁ አብራችሁ መስራታችሁ ደስ ይላል። ግን በእንደዚህ በትዳር በኩል የሚያጨቃጭቅ ነገር ደግሞ ባሰሩ በጣም ደስ ይለኛል ማለት ነው እኔ በራሴ። ምክንያቱም እናንተ የምትሰሩት ነገር ወንድዬ እውነት ነው የሚመስላቸው ማለት ነው። ቅድም ተናገር ያለው አንዳንድ ወንዶች አበሻ ወንዶች ቀልድ የሆነ ነገር prank የሆነ ነገር ደግሞ ልክ በውስጡ አምቆ ይዘውና ምንድነው እውነት ነው የሚያደርገው ማለት ነው። እውነት አድርጎ ነው የሚመስለው። የሆነ ነገር በተናገረች ቁጥር በቃ እኮ በቀደም እኮ እንደዚህ ብላኝ ነበር፣ እንደዚህ አድርጋ ነበር እኮ በቃ እውነቷን ነው ብሎ እንዲያስብ ያደርገዋል ማለት ነው። ያ ነገር ደግሞ ትክክል መሆን የለበት። በሁለት በትዳር መሀል ላይ እንደዚህ አይነት ተጨማሪ ሰው prank ም ቢሆን መግባት የለበትም ብዬ ነው የማምነው። እና እንደዚህ አይነት ነገር ቪዲዮ አትስሩ በእናታችሁ። ለትዳራቸው እየተጠነቀቃችሁ መሆን አለበት። እናንተም ብትሆኑም ደግሞ እንዴት እንደሚሰማቸው አስቡት ማለት ነው። እሱ የምትሰሩትን ድራማ prank እሱ በእኔ ቦታ ቢሆን ምን ይሰማኝ ነበር ብላችሁ ነው። አሁን እቺ ልጅቷ አንተ በምታጎርስ ሰዓት ወይ አንተም ቢመታ ወይ እሷን ቢመታት አስቡ፣ በንዴት ማለት ነው። በንዴት የሚከሰተው ነገር አታወቅም። እንደውም የሆነ እንደውም በጣም ጎበዝ ነው። በጣም እንትን አለ አይደለ? በጣም በሳል ሰው ነው። በጣም አስተዋይ ልጅ ስለሆነ ነው ይሄን ሁሉ የታገሰው እንጂ ማንም ሰው በሚስቱ እንደዚህ አጠገቡ ሆኖ ሰው ሲጎራረስ ስታጎርስ ያናድዳል፣ ደም ያፈላልና ያ ነገር ደግሞ መሆን የለበትም ባይነኝ ውዶቼ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። ሰላምና ፍቅር ለቅድስት ሀገራችን ይሆን፣ አሜን። እኛም ባለንበት እግዚአብሔር አምላክ ይጠብቀን። እነዚህ የሚያስተምሩ ይለውጣል የምንላቸውን ቪዲዮ ደግሞ share ብናደርግ ምንም የሚጎዳን ነገር የለምና share እናድርግ፣ ሰው ይማርበታል ባይነኝ ወገኖቼ። ስላዳመጣችሁኝ በጣም እጅግ አድርጌ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላምና ፍቅር ለቅድስት ሀገራችን ኢትዮጵያ። እኛም ባለንበት እግዚአብሔር አምላክ ይጠብቀን። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። መጨረሻችንን እግዚአብሔር አምላክ ያሳምረው። ምክንያቱም ሰው መጨረሻው ሲያምር ነው ሰውነቱን ሰውን መሆኑ የሚረጋገጠውና እግዚአብሔር አምላክ መጨረሻችን ያሳምረው። በጣም እጅግ አድርጌ ነው የማመሰግነው ስለተከታተላችሁኝ። ሰላማችሁ ያብዛልኝ ውድ ወገን።